በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት የአስቸኳይ ጊዜ አዋጅ ታውጆ እና ተደንግጎ መቆየቱ ይታወሳል። ይህም ነሐሴ 30 ቀን 2012 ዓ.ም. አስቸኳይ ጊዜ አዋጁ ድንጋጌው አብቅቷል። ከዚህ በመመለስ የሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ሀገርን መቀጠል አለበት፣ ህይወትን መቀጠል ስላለበት እንዴት መመራት አለባቸው በሚሉ ጉዳዮች ላይ የጤና ሚኒስቴርን ሪፖርት ባለፈው ሳምንት ካዳመጠ በኋላ ይህን ሪፖርት መነሻ በማድረግ በሀገራችን የሚካሄዱ ማንኛውም የፖለቲካ እንቅስቃሴ፣ ኢኮኖሚያዊ እንቅስቃሴና ማህበራዊ እንቅስቃሴ እንዴት መመራት አለበት የሚለው ላይ የውሳኔ ሀሳብ ተዘጋጅቶ ምክር ቤቱ በጥልቀት መርምሮና ተወያይቶ ውሳኔ አሳልፏል። የውሳኔዎቹ ይዘትን በሚመለከት አንደኛ ከዚህ በኋላ የሚኖረውን እንቅስቃሴ ለመምራት የሚያስችሉ ምንም እንኳን የአስቸኳይ ጊዜ አዋጁ የተጠናቀቀ ቢሆንም ሁሉም ተቋማት መንግስትም መንግስታዊ ያልሆኑ ተቋማት የሚመሩባቸው የህግ ማዕቀፎች በዝርዝር መዘጋጀት እንዳለባቸው የሚደነግግ ውሳኔ ነው። ስለዚህ የህግ ማዕቀፎች ለምሳሌ የትምህርት ስራ እንዴት መመራት አለበት፣ የትራንስፖርት አገልግሎት እንዴት መመራት አለበት፣ ሆቴሎችና የቱሪዝም አገልግሎት የሚሰጡ ተቋማት እንዴት ስራቸውን መከወን አለባቸው፣ አጠቃላይ የህዝብ ስብሰባዎችስ እንዴት መመራት አለባቸው፣ ሌሎች ፖለቲካዊ እንቅስቃሴ የሚካሄዱ ስብሰባዎችም እንዴት መከናወን እንዳለባቸው የሚደነግጉ የጥንቃቄ እርምጃዎችን የሚገድቡ የህግ ማዕቀፎች ስለሚያስፈልጉ ይሄም የጤና ሚኒስቴር በሽታን የመከላከል፣ ወረርሽኝን የመከላከልና የመቆጣጠር፣ ህብረተሰቡን ግንዛቤ መፍጠር ስራ በአስፈጻሚ አካላት ስልጣንና ተግባር ላይ የተሰጠው ስራ ስለሆነ ጤና ሚኒስቴር ይሄን ከሚመለከታቸው ተቋማት ጋር በመነጋገር የህግ ማዕቀፎች ስራዎች የሚመሩባቸው የህግ ማዕቀፎች በዝርዝር ተዘጋጅተው ነው ወደ ስራ መገባት ያለበት ነው። ይሄ በዝርዝር የተመላከተ ስለሆነ አንዱ ውሳኔ ይሄ አሰራር ስርዓት ስለሚያስፈልግ ያ በደንብ መቀመጥ አለበት ነው። እዛ ላይ ደግሞ የግንዛቤ ስራውንም ጤና ሚኒስቴር በደንብ መስራት እንደሚኖርበት ህግ ማዕቀፎቹ እነዚህ ናቸው። ትራንስፖርት ላይ ያለው ይሄ ነው። ቱሪዝም ላይ ያለው ይሄ ነው። መሰብሰብን በሚመለከት ያሉ ድንጋጌዎች እነዚህ ናቸው። የአፍ መሸፈኛ፣ እጅ ስለመታጠብ አስፈላጊ እነዚህ ጥንቃቄዎች፣ ርቀትን መጠበቅ፣ እነዚህ ጥንቃቄዎች ሁሉ እያደረጉ መቀጠል ስለሚያስፈልግ ኮሮና ቫይረስ ወረርሽኙ አሁንም የተገታ ስላይደለ ዋናው ወደዚህ የመጣ ነው ምንድን ነው? ለምንድን ነው? ቀደም ሲል ታስታውሱ እንደሆነ የዛሬ 5 ወር 6 ወር አካባቢ በአውሮፓ በነ ጣሊያን በነ ስፔን የነበረው ሁኔታ ምን ያክል ሞትና እልቂት እንደነበረ እናውቃለን። በነ ብራዚል በላቲን አሜሪካ የነበረውን ችግር በደንብ እናውቃለን። ሰውን ለመቅበር ምን ያክል እንደተቸገሩ ጭምር እናውቃለን። በዛ ሁኔታ ውስጥ አስቸኳይ ጊዜ አዋጅ አውጥተን መንግስት በተቻለ መጠን ህዝቡን ግንዛቤ መፍጠር እና እርምጃዎችን በመውሰድ አስፈላጊ ግብዓቶችን በማሟላት የሕክምና አገልግሎቶችን በማቅረብ ሊደርስ የነበረውን ከፍተኛ ጉዳት እንዲገታ ለማድረግ ጥረት ተደርጓል። ስለዚህ አሁን ከዚህ ወጥተን በዚህ አይነት መልኩ ለመቀጠል የሚያስችሉ የህግ ማዕቀፎች ስለሚያስፈልጉ እነዛን የህግ ማዕቀፎች ጤና ሚኒስቴር ከወዲሁ ከተቋማት ጋር አዘጋጅተው ወደ ተግባር መገባት ስላለበት አንዱ ውሳኔ ይሄ ነው። ስፖርታዊ እንቅስቃሴዎችን ጨምሮ ማለት ነው። በዚህ መልኩ መመራት ያለበት ስለሆነ ሁለተኛው ውሳኔ እንደሚታወቀው በዚህ በ2012 ዓመተ ምህረት ባለፈው ዓመት ማጠናቀቂያ ላይ ሀገራዊ እና ክልላዊ ምርጫ ለማካሄድ እቅድ ተይዞ እንደነበረ ይታወቃል። በህገ መንግስቱ መሰረት በየ5 ዓመቱ ስለሚከናወን ማለት ነው። ይሄን ሀገራዊ ምርጫ በሚመለከት ወረርሽኙ ሲከሰት ስራውን በተቀመጠው ድርጊት መርሃ ግብር መሰረት ማከናወን እንደማይችል የምርጫ ቦርድ ለህዝብ ተወካዮች ምክር ቤት ካቀረበ በኋላ ይሄም ለህገ መንግስት አጣሪ ጉባኤ ተመርቶና በፌዴሬሽን ምክር ቤት ተወስኖ ምርጫው እንዲራዘም መደረጉ ይታወሳል። ስለዚህ አሁን በደረስንበት የግንዛቤ ደረጃ የመከላከል እርምጃዎችን ለመውሰድ ያለው ዝግጁነት እነዚህን ሁሉ ታሳቢ ያደረገ ፖለቲካዊ እንቅስቃሴዎችና ምርጫን ማካሄድ እንደሚቻል ለዚህም የሚሆን የምርጫ ስነምግባር መመሪያ ማዘጋጀት እንደሚያስፈልግ የጤና ሚኒስቴር በሰጠው ምክረ ሀሳብ መሰረት ሁለተኛው ውሳኔ ይሄን የመከላከል እርምጃዎችን የያዘ የምርጫ ስነ ምግባር ደንብ ተዘጋጅቶ የምርጫ ስራ መጀመር አለበት የሚል ውሳኔ የተወሰነ። ስለዚህ በ2013 ዓ.ም. ምርጫ እንዲካሄድ የሚያስችሉ ድርጊት መርሃ ግብሮች ተዘጋጅቶ፣ አስፈላጊ ቅድመ ዝግጅት ተዘጋጅቶ ምርጫ ቦርድ ወደ ስራ እንዲገባ የሚደነግግ ውሳኔ ነው ሁለተኛ ውሳኔ። ስለዚህ በዚህ ውሳኔ መሰረት የምርጫ ቦርድ ከዛሬ ጀምሮ አስፈላጊውን ዝግጅት እያደረገ ይገኛል። ከዚህ በመነሳት ሁሉም ተፎካካሪ ፓርቲዎች በድርጊት መርሃ ግብሩ ላይ ተወያይተውና መክረው በጋራ ተስማምተን ወደ ስራ የምንገባ ይሆናል። ስለዚህ የመከላከል እርምጃውን እየወሰድን የፖለቲካ ስራችንን ከምርጫ ጋር የተያያዙ በርካታ ስራዎች ስላሉ የምርጫ ቅስቀሳው አለ፣ መራጭ ምዝገባው አለ። ሁሉም እነዚህ ሂደቶች በተሟላ መልኩ አሳታፊና ዴሞክራሲያዊ በሆነ መልኩ መፈጸም አለበት። ምርጫ እንደምታውቁት የአንድ ሰሞን ስራ ብቻም አይደለም፣ ወይም የአንድ ወር ስራም አይደለም። ምርጫ በራሱ ሂደት ነው። ዴሞክራሲያዊ በሆነ መንገድ ህዝቡን የሚያሳትፍ፣ ፖለቲካ ተሳትፎን የሚያረጋግጥ መሆን ይኖርበታል። ምርጫ በዚህ ሳምንት ብለን በሚቀጥለው ሳምንት የምንፈጽመው ነገር ስላይደለ ማለት ነው። ስለዚህ ይሄን ታሳቢ ያደረገ ቅድመ ዝግጅት፣ ድርጊት መርሃ ግብር ሁሉም ተፎካካሪ ፓርቲዎች የሚወያዩበት መድረኮች እየተዘጋጁ ወደ ተግባር መገባት ስላለበት ሁለተኛ ውሳኔ በ2013 ምርጫ መከናወን ይኖርበታል። እነዚህን ጥንቃቄዎች እያደረግን የሚል ነው። ሶስተኛው የውሳኔያችን ይዘት የሆነው ትምህርትን በሚመለከት ነው። ትምህርት አጠቃላይ ትምህርት የምንለው አንደኛ ደረጃና ሁለተኛ ደረጃም እንዲሁም ከፍተኛ ትምህርት የምንለው የቴክኒክና ሙያና ከፍተኛ ትምህርትም ዩኒቨርሲቲዎችን በሚመለከት ለትምህርት በመጀመሪያ ደረጃ ተማሪዎችም መምህራንም ወላጆችም ስላጀማመሩ በደንብ መምከር አለባቸው ነው። በየደረጃው መምከር አለባቸው። በቂ ግንዛቤ እንዴት እንደሚጀመር በሚለው ላይ በቂ ግንዛቤ መፈጠር አለበት። መምከር መወያየት አለባቸው። አሁን ውሳኔው ከተወሰነም በኋላም በብዙ አካባቢዎች ከትምህርት በተለይ ከትምህርት ጋር በተያያዘ በርካታ ጥያቄዎች እየተነሱ እንደሆነ ለመገንዘብ ችለናል። በውሳኔያችን የሚያስቀመጥ ነው በዝርዝር ለዚህ ነው። ትምህርት ቤቶች ስራ ከመጀመራቸው በፊት ወላጆች፣ መምህራን፣ ተማሪዎችም በቂ ግንዛቤ እንዲኖራቸው ማድረግ ያስፈልጋል። አንደኛ። ሁለተኛ ደረጃ በደረጃ እንዴት ነው ትምህርት ቤቶችን መክፈት የሚቻለው? በፈረቃስ እንዴት ነው መስራት የሚቻለው? አስፈላጊ ግብአቶች አሁን በበርካታ ትምህርት ቤቶች እስከ ገጠርም በምናይበት ጊዜ የሚያስፈልጉ ግብአቶችን ማሟላት ይጠይቃል። ለምሳሌ ለንጽህና የሚሆኑ መታጠቢያ ሳሙና፣ ውሃ የመሳሰሉ ነገሮች በብቃት መገኘት አለባቸው። መጸዳጃዎች በብቃት መኖራቸውን ማረጋገጥ ይኖርብናል እና እንዲሁም የአፍና አፍንጫ መሸፈኛ በብቃት መዘጋጀቱን ማረጋገጥ ያስፈልጋል። እንዴት ይዘጋጃል? ማን ያቀርባል? እንዴት ማህበረሰቡ ምንድን ነው የሚያደርገው? መንግስት ምንድን ነው የሚያደርገው? መንግስታዊ ያልሆኑ ተቋማት ምንድን ነው የሚያደርጉት? እነዚህ ነገሮች ላይ በደንብ መምከር ያስፈልጋል ማለት ነው። ህጻናትን ወደ ትምህርት ገበታ ከመላካችን በፊት እነዚህ ነገሮች መሟላታቸውን ማረጋገጥ አለብን። ይሄን ለማድረግ በየደረጃው በወረዳ፣ በዞንም፣ በክልልም፣ በፌዴራል ከፍተኛ ትምህርትና በትምህርት ሚኒስቴር ደረጃ ግብረ ኃይል ተቋቁሞ እነዚህ ስራዎች የራሳቸው የአፈጻጸም መመሪያ ኖሯቸው ጤና ሚኒስቴርና ትምህርት ሚኒስቴርና ከፍተኛ ትምህርት ሚኒስቴር በጋራ በመሆን ያዘጋጁት መመሪያ ኖሮ በተሟላ ግንዛቤና እውቀት መመራት አለባቸው ነው። ሁሉንም ባሳተፈ መልኩ መመራት አለባቸው። ጥንቃቄ ማድረግ አለብን ነው። አሁን የምንጀምረው ግንዛቤም በሀገር ደረጃ ስለተፈጠረ፣ ሁለተኛ አስፈላጊ ግብአቶችን አሟልተንም እንዴት አድርገን ከኮቪድ ጋር አብረን መኖር እንዳለብን የተገነዘብን ስለሆነ ህይወት እንዲቀጥል ማድረግ አለብን፣ አገር እንዲቀጥል ማድረግ አለብን የሚል ውሳኔ ስለሆነ ትምህርት ተቋማት በዚህ ደረጃ ዝግጁ መሆናቸውን ማረጋገጥ ይኖርብናል። ኮሮና አሁንም ስላለ ማለት ነው። እያለ ግን እየተከላከልን ስራዎቻችን እየሰራን መቀጠል ስላለብን ማለት ነው። ስለዚህ ትምህርት ሴክተሩን በሚመለከት በዝርዝር በየደረጃው ያለው አመራር በተገቢው መንገድ በውሳኔው መሰረት ግብረ ኃይል ተቋቁሞ እያንዳንዱ ትምህርት ቤት ለዚህ ብቁ መሆኑ እየተረጋገጠ ነው መከፈት ያለበት ማለት ነው። ብቁ መሆኑን ትምህርት ቤቶቹ፣ ሁለተኛ በቂ ግንዛቤ ተፈጥሮ በፈረቃ ትምህርት የሚሰጥበት ስርዓት እንዴት ይሁን የሚለውን በደንብ አስቀምጠው፣ ሶስተኛ አስፈላጊ ግብአቶች ተሟልተው ተገኝተዋል አልተገኙም የሚለው በደንብ ተዘጋጅቶ ብቻ ነው መፈጸም ያለበት ማለት ነው። ስለዚህ ይሄን እያደረግን እንግዲህ ከ26 ሚሊዮን በላይ ተማሪዎች ቤት ያሉ ተማሪዎችን ወደ ትምህርት ገበታቸው ደረጃ በደረጃ መመለስ ይኖርብናል።
ብሔራዊ ፈተናዎችን ለምሳሌ የስምንተኛና የ12ኛ ክፍል ብሔራዊ ፈተናም በምን አይነት መልኩ መፈጸም አለበት የሚለው በደንብ ዝግጅት ተደርጎ ፈተናዎቹ በጥንቃቄ መከናወን የሚገባቸው ስለሆነ ያን ታሳቢ ያደረገ ቅድመ ዝግጅት ስራ መሰራት ይኖርበታል ማለት ነው። ስለዚህ ትምህርትን በሚመለከት በዝርዝር ምክር ቤቱ መክሮ እነዚህ ቅድመ ዝግጅቶች ተከናውነው ብቁ መሆናቸው የተረጋገጠ ብቻ የትምህርት ስራው እንዲጀመር፣ ለዚህ የሚሆን አስፈላጊው መመሪያ በትምህርት ሚኒስቴር፣ በሳይንስና ከፍተኛ ትምህርት ሚኒስቴር እና በጤና ሚኒስቴር በጋራ ተዘጋጅቶ ህብረተሰቡም ተወያይቶ ወደ ስራ እንዲገባ የሚል ውሳኔ ነው። ሶስተኛ ውሳኔ ይሄ ነው ለማለት ነው። አራተኛ ውሳኔ የህዝባዊ ስብሰባዎች። ህዝባዊ ስብሰባዎች እንደሚታወቀው በበዓላት ምክንያት፣ በእምነት በዓላትም በባህላዊ በዓላት ምክንያት ህዝባዊ ስብሰባዎች ይካሄዳሉ። ወይም ሌሎች ለፖለቲካ እንቅስቃሴዎች የሚካሄዱ ህዝባዊ ስብሰባዎች አሉ። ህዝባዊ ስብሰባዎች፣ ኢኮኖሚያዊና ማህበራዊ እንቅስቃሴዎች እንዴት ይመሩ የሚል ውሳኔ ነው። ይሄ የአፍና አፍንጫ መሸፈኛው፣ ለእጅ መታጠብ የሚሆኑ አስፈላጊ ግብአቶች ተሟልተው፣ ርቀትን ጠብቀው እና የሰው መጠንም ተገድቦ እነዚህ ህዝባዊ ስብሰባዎች፣ የኢኮኖሚና ማህበራዊ እንቅስቃሴዎች መከናወን አለባቸው ነው። ይሄ ምን ምንን ያካትታል? ህዝባዊ ስብሰባዎች ቅድም እንዳልኩት የእምነትም የባህላዊ ስብሰባዎችም ይኖራሉ። በተለይ በዚህ በመስከረም ወር እንደምታውቁት ብዙ በዓላት በሀገራችን ይከበራሉ። እነዚህን በጥንቃቄ ማስኬድ ስለሚጠይቅ ማለት ነው። ሁለተኛ የፖለቲካዊ እንቅስቃሴውም አሁን ስለሚጀመር በዚህ ወቅት የሚካሄዱ ስብሰባዎች እንደዚህ አይነት ጥንቃቄዎች ማድረግ ስለሚጠይቅ ይሄም በአሰራር ተቀምጦ መመራት አለበት ነው። ሌላው ትራንስፖርት ነው። ትራንስፖርትን በሚመለከት በአስቸኳይ ጊዜ አዋጅ ወቅት የተደረጉ ጥንቃቄዎች አሉ። አሁን አስቸኳይ ጊዜ አዋጁ ሲነሳ የአፍና አፍንጫ መሸፈኛ እንዴት ነው የምንጠቀመው እና ርቀት ጠብቆ ትራንስፖርት ውስጥ እንዴት ነው ይህን ነገር ተግባራዊ የምናደርገው የሚለው ነገር በደንብ መታየት አለበት። አንዳንዴ አሁን የእኛ በአስቸኳይ ጊዜ አዋጅ ወቅት የነበረው የአስቸኳይ ጊዜ አዋጅ መርማሪ ቦርድ በመስክ በሚመለከትበት ጊዜ በአውቶቡስ ውስጥ ተሳፍረው የሚሄዱ ሰዎች ኬላ አካባቢ ወይ የሆነ ፍተሻ የሚደርስበት አካባቢ ሲደርሱ ነው "እረ ማስካችሁን አድርጉ፣ ማስካችሁን አድርጉ" ብሎ የሚያደርጉት። አንዳንዴ ማስክ የሚደረገው የሰው ሕይወትን ለመታደግ ስለሆነ ዜጎቻችን ከዚህ አይነት መዘናጋት፣ ከፍተኛ መዘናጋት የሚታይ ስለሆነ መዘናጋት መላቀቅ ይኖርባቸዋል። አበረታች የሆኑ ነገሮች አሉ። አሁን አዲስ አበባን በምንመለከትበት ጊዜ አብዛኛው ሰው ማለት ይቻላል ከ70% በላይ ወይ 80% በላይ የሚሆነው ሰው የአፍና አፍንጫ መሸፈኛ ያደርጋል። ይሄ የሚበረታታ ነው። ስለዚህ በቀላሉ እነዚህ መከላከል እየቻል ሰው የሰው ሕይወት ማለፍ የለበትም እና ሀገራችንም በዚህ ምክንያት ችግር ውስጥ መግባት የለባትም። ስለዚህ ሁሉም ዜጋ ጥንቃቄ ማድረግ ይኖርበታል። ስለዚህ ትራንስፖርት በጣም ወሳኝ ነው። ሌላው የቱሪዝምና እነዚህ hospitality industry የምንላቸው ሆቴሎች፣ ሬስቶራንቶች፣ የተለያዩ መዝናኛ ስፍራዎች ላይ የሚደረጉ መስተንግዶዎች፣ እነዚህ አገልግሎቶች ተመሳሳይ ጥንቃቄ የሚጠይቁ ናቸው። ለዛ የሚሆነው የጥንቃቄ እርምጃ በሚመለከት የባህልና ቱሪዝም ሚኒስቴር ከጤና ሚኒስቴር ጋር በመሆን አስፈላጊ መመሪያ መዘጋጀት አለበት ነው። ዝግጅቱ እየተከናወነ ነው የሚገኘው። ይሄን ቶሎ ብለው አጽድቀው ወደ ተግባር መገባት ይኖርበታል። የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴም ይህን አፈጻጸም ይከታተላል። እነዚህን አፈጻጸሞች በደንብ ይከታተላል ማለት ነው። ስለዚህ ህዝባዊ ስብሰባዎችና ማህበራዊ እንቅስቃሴዎችና ኢኮኖሚ እንቅስቃሴዎች፣ ግብይት እንቅስቃሴዎች ሁሉ በዚህ መልኩ መመራት ይኖርባቸዋል ማለት ነው። የዚህ አካል የሆነው ደግሞ ስፖርት ነው። ሌላው እንግዲህ በሀገራችን የስፖርቱ ማህበረሰብ በርካታ ማህበረሰብ የስፖርት ማህበረሰብ አለ። ስፖርታዊ እንቅስቃሴዎች አሉ። እነዚህ እንቅስቃሴዎች ባለፈው የአስቸኳይ ጊዜ አዋጅ ወቅት ተገድቦ ነው የቆዩት። ስለዚህ እነዚህ እንቅስቃሴዎች ደግሞ አሁን የጥንቃቄ እርምጃዎችን እየወሰድን መክፈት ይኖርብናል ማለት ነው። ለምሳሌ የውድድር ጨዋታ የውድድሮችን በተለይ ከተመልካች ውጭ አድርገን ውድድሮቹ የሚካሄዱበት ሁኔታ መፍጠር ይጠይቃል። ደረጃ በደረጃ እያየን እንደዚሁ እየከፈትን መሄድ ይኖርብናል። ስለዚህ ስፖርታዊ እንቅስቃሴው በሀገር ውስጥ የሚካሄዱ ውድድሮች፣ እዚህ የምናደርጋቸው ውድድሮች ደግሞ ከአፍሪካም ከአህጉርም ከዓለምም ጋር የሚተሳሰሩ ስለሆነ እነዚህም ውድድሮች መልክ መልክ እያስያዝን መሄድ ይኖርብናል። ለዚህ የሚሆንም የኢፌዴሪ ስፖርት ኮሚሽን ከጤና ሚኒስቴር ጋር በመሆን ያዘጋጀው መመሪያ አለ። ያን መመሪያ ተግባራዊ እያደረግን እንሄዳለን ማለት ነው። ስለዚህ ወደ እንቅስቃሴ ይገባል። ስለዚህ አራተኛው ውሳኔ የማህበረሰቡን የመሰብሰብና የፖለቲካና ማህበራዊ እንቅስቃሴዎች የምንመራባቸውን የአሰራር ስርዓቶች በመዘርጋት ወደ ስራ መግባት አለብን ነው። አራተኛው ውሳኔ ይሄ ነው። አምስተኛው ውሳኔ የጤና ተቋማትን አሰራርና አደረጃጀት በሰው ኃይልና በአስፈላጊው ግብዓት ማጠናከር። እንደሚታወቀው የጤና ባለሙያዎች በዚህ በኮሮና ቫይረስ ወረርሽኝ ወቅት ከፍተኛ መስዋዕትነት ከፍለዋል። በበርካታ ከ1000 በላይ የጤና ባለሙያዎችም ለወረርሽኙ ተጋልጠዋል። ይህን ለመከላከል በሚሰራው ስራ ማለት ነው። ስለዚህ እንደ ሕዝብ ተወካዮች ምክር ቤት ትልቅ አክብሮት አለን ለጤና ባለሙያዎቻችን። ስለዚህ አሁን የጤና ባለሙያዎች የጤና ተቋሙ በግብአት በአግባቡ እንዲሟላ መደረግ ይኖርበታል። በባለሙያም በደንብ መጠናከር ይኖርበታል። ስለዚህ አሁን በኮሮና ቫይረስ ወረርሽኝ ጊዜ ያገኘነው ትልቅ እውቀትና ልምድ አለ ለስራው። የዚህ አይነት ነገሮች ቢከሰቱ ወይም በመደበኛነት የሚታወቁ ሌሎች ሕክምናም ሆነ የመከላከል እርምጃዎች በሚመለከት ያሉ ጉዳዮችን በምን አይነት መልኩ አሁን ማስተዳደር መምራት እንዳለብን ከፍተኛ ልምድ ተገኝቷል። ይህን ልምድ ብናጠናክር ለሌሎች የጤና የመከላከልም ሆነ የሕክምና ስራዎቻችን ትልቅ ለውጥ ማምጣት የሚያስችል ስራ መስራት እንችላለን ነው። ይሄን ለማድረግ የጤና ተቋማትን አደረጃጀት፣ አሰራር በግብአትና በሰው ኃይል ማጠናከር፣ ዝግጁነታቸውን ይበልጥ ማጎልበት ይጠይቃል ነው። ይህን ታሳቢ ያደረገ ስራ ታቅዶ በመንግስት መሰራት ይኖርበታል የሚል ውሳኔ ነው። አምስተኛ ውሳኔ ይሄ ውሳኔ ነው። ስድስተኛውና የመጨረሻው ውሳኔ እንግዲህ የኮሮና ቫይረስ ወረርሽኝ ለመከላከል በአገር ደረጃ ግብረ ኃይል ተቋቁሞ፣ ከግብረ ኃይል በክቡር ጠቅላይ ሚኒስትሩ የሚመራ ግብረ ኃይል ተቋቁሞ፣ ንዑሳን ኮሚቴዎች በዛ ስር ተቋቁሞ፣ በክልሎቻችንና ከተማ አስተዳደሮቻችን ደግሞ ዋና ግብረ ኃይልና ዝርዝር ስራ የሚሰሩ ንዑሳን ኮሚቴዎች ተቋቁሞ ሲመራ እንደነበረ ይታወቃል። ስለዚህ ይሄ የዚህ አይነት ወረርሽኝ በባህሪው ዘርፈ ብዙ ቅንጅትና ምላሽ ይጠይቃል። ስለዚህ ቅንጅታዊ ስራ የሚመራበት የአሰራር ስርዓት መቀመጥ አለበት ነው። በቅንጅት ለምሳሌ ጤና ሚኒስቴር፣ ትምህርት ሚኒስቴር፣ ትራንስፖርት ሚኒስቴር፣ ብሔራዊ ምርጫ ቦርድ፣ ሁሉም በቅንጅት፣ ስፖርት ኮሚሽን፣ ሁሉም ባህልና ቱሪዝም ሚኒስቴር በቅንጅት ስራውን የሚመራበት፣ በቅንጅት በመስራት አሁን እንደዚህ ያገኘነው ውጤት፣ በነገራችን ላይ በሀገራችን ሆነ በአፍሪካ ይከሰታል ተብሎ የተገመተው ሞትና እልቂት በብዙ መልኩ ወረርሽኙ የተከሰተው ካደጉ ሀገሮች በኋላ ቀጥሎ ስለነበረ ዝግጅት ለማድረግም እድል ሰጥቷል። ስለዚህ የመከላከል እርምጃዎችም ትልቅ አስተዋጽኦ ስላላቸው በዚህ ስራ ላይ፣ ለዚህ ደግሞ የቅንጅቱ ስራ በጣም ወሳኝ ስለሆነ እነዚህ ተቋማት ተቀናጅተው ተናበው የትኛው ምን ይሰራል የሚለው ነገር ተቀምጦ ስራው በሚመራበት ጊዜ ውጤቱን መገመት ይቻላል። ካልሆነ ውጤቱን መገመት አይቻልም። ስለዚህ በእኛ በነበረንም ክትትል፣ የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ መርማሪ ቦርድ በነበረው ክትትልም እነዚህ ቅንጅት ስራዎች በጣም ወሳኝ እንደሆኑ መጨረሻ ላይ ለሕዝብ ተወካዮች ምክር ቤት አመራር አካላት ቦርዱ ባቀረበው ሪፖርት ላይ አመላክቷል። አሁን በውሳኔ ላይ የተመላከተውም ያ ነው። ስለዚህ ይሄ በአስቸኳይ ጊዜ አዋጅ ወቅት የነበረው ቅንጅታዊ የአሰራር ስርዓት ተጠናክሮ መቀጠል ይኖርበታል። ስለዚህ ለዚህ የሚያስፈልገው አስፈላጊው አሰራር መዘርጋት አለበት የሚል ውሳኔ ነው። ስለዚህ ስድስቱም በትናንትናው ዕለት በሕዝብ ተወካዮች ምክር ቤት የተወሰኑ ውሳኔዎች ይዘት ይህን ይመስላል። ከዚህ በመነሳት ሁላችንም መንግስትም፣ መንግስታዊ ያልሆኑ ተቋማት እና ህዝቡ ኮሮና ቫይረስ ወረርሽኝ የዓለም ጤና ድርጅት እንዳስቀመጠው ሁሉ የእኛም ጤና ሚኒስቴርና የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ባስቀመጡት መሰረት ከኛ ጋር የሚቆይ ስለሆነ አስፈላጊው የክትባትም እስኪገኝ ድረስ እነዚህን የጥንቃቄ እርምጃዎችን በጥብቅ እየወሰድን መሄድ ያለብን መሆኑን ህዝባችን ሊገነዘብ ይገባል። ተቋማትም በየደረጃው የሚገኙ ተቋማትም ይህን ለማስፈጸም፣ አመራር አካላትም ይህን ለማስፈጸም መትጋት ይኖርባቸዋል። ይህን እያደረግን ግን የሀገሪቱን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴዎችን ማስኬድ ይኖርብናል ነው ዋናው የህዝብ ተወካዮች ምክር ቤት ውሳኔ ይሄ ነው። ሀገራዊ ምርጫውን በሚመለከት ቅድም እንዳነሳሁት ይሄ ደግሞ መሰረታዊ የሆነ ስራ ስለሆነ የጥንቃቄ እርምጃዎች እየተወሰዱ ምርጫውን በምርጫ ስነ ምግባር ደንቡ ላይ በደንብ እነዚህን እርምጃዎች አስቀምጠን የምርጫ ስራ መመራት ይኖርበታል። ይህን አድርገን ሁሉም የፖለቲካ ኃይሎች፣ ተፎካካሪ ፓርቲዎች ይህን ተገንዝበው ሁላችንም በሰከነ ሁኔታ የሀገር ደህንነትና ሰላምን አስቀድመን፣ የሕዝቡን ደህንነትና ሰላምን አስቀድመን፣ ሁላችን በዚህ ተገዢ ሆነን፣ ለሀገር ለሕዝብ ተገዢ ሆነን በሰከነ መልኩ ፖለቲካዊ እንቅስቃሴያችን ማድረግ ይኖርብናል። ይህን አድርገን የሀገራችን ከፍታ እውን ለማድረግ ሁላችንም ለምናደርገው ርብርብ የድርሻችን እንድንወጣ በዚህ አጋጣሚ ለማሳሰብ እፈልጋለሁ።
ምርጫ ጋር ተያይዞ እንደሚታወቀው ምርጫ ቦርድ ነው መጀመሪያ በኮሮና ቫይረስ በኮቪድ-19 ምክንያት ምርጫውን አሁን ማካሄድ አልችልም የሚለውን የውሳኔ ሀሳብ እናንተ ላይ ለእናንተ ያቀረበውና እናንተም ያን ተቀብላችሁ የህገ መንግስት ትርጉም እንዲሰጥ አስደርጎ የተራዘመው ምርጫው። ነገር ግን አሁን የጤና ሚኒስቴር ያለውን ነገር ካቀረበ፣ ምክር ሀሳቡን ካቀረበ በኋላ ማድረግ እንደሚቻል ነው የተወሰነውና ምርጫ ቦርድ ያለበት ያለው አቅምና ያለው ዝግጅት የእሱ ሀሳብ ሳይሰማ ውሳኔውን ማስተላለፍ ምን ያህል የታለመውን ነገር ከግብ ማድረስ ያስችላል የሚለው ቢካት እሱ ላይ ማብራሪያ ቢሰጡና የመጨረሻው ያው ምርጫው ተራዝሞ የምክር ቤቶችም የመንግስትም እድሜ ምርጫው እስኪካሄድ ድረስ እንዲቆይ ያው ተወስኗል። እና ግን አንዳንዶች እርስዎም እንደሚያውቁት ምክር ቤቱም ሆነ መንግስት ከመስከረም 30 በኋላ እድሜ የለውም፣ ምክር ቤቱን መበተን አለበት የሚል አቋም እያራመዱ ነው የሚገኘው፣ በስፋት እየተንቀሳቀሱበት ነው እና ምክር ቤቱ እዚህ ላይ ምን ይላል የሚለው ላይ የተወሰነ ማብራሪያ ቢሰጡ አመሰግናለሁ።
አመሰግናለሁ ክቡር አፈ ጉባኤ። የእኔ ጥያቄ ትላንትና ከተወሰነው ውሳኔ ውስጥ ከምርጫ ጋር የተያያዘውን ይመለከታልና ምርጫው በዚህ ዓመት እንዲካሄድ ተወስኗል። ነገር ግን በተወሰነ በአንድ ክልል የተካሄደ ምርጫ እንዳለ ይታወቃል እና ምርጫው በመላ ሀገሪቱ ሊካሄድ ይችላል ነው ማለት የሚቻለው ወይስ ያንን የማይመለከት ነው ሊሆን የሚችለው? እንደሚታወቀው የካቢኔ አባላት፣ የጠቅላይ ሚኒስትሩ ካቢኔ አባላት የሚሰየሙት በፓርላማው ነው፣ እጩን የሚያቀርቡት prime minister ኡ የሚሆነው። ነገር ግን ምክር ቤቱ በስራ ላይም እያለ፣ ምክር ቤቱ በስራ ላይም በማይኖርበት ወይ በረፍት ጊዜም ቢሆን በጠቅላይ ሚኒስትሩ የደብዳቤ ሹመቶች እየተሰጡ office ኦች እየተረከቡ ነው እና ይሄ የህጋዊ ተጠያቂነትን ጉዳይ ወይም ደግሞ vote ም ያደርጋሉ ሚኒስትሮች ምክር ቤት ገብተውና ፓርላማው የማያውቃቸው ሚኒስትሮች በሚሾሙበት ጊዜ የፓርላማውን የበላይነት ወይም ደግሞ ስልጣን አይጋፋም ወይ ብለው ያስባሉ? ይህንን ከመቅረፍ አኳያ እየተነጋገራችሁት ነገር፣ ያያችሁት ነገር ካለ የሚለውና አመሰግናለሁ።
እሺ፣ አመሰግናለሁ። ትምህርትን ከመክፈት ጋር በተገናኘ አስፈላጊ ግብአት ተሟልቶ እንዲከፈት ነው ያሳለፈው ውሳኔ ምክር ቤቱና የተወሰኑ ትምህርት ቤቶች በተለይም ትናንትና ምክር ቤቱ ጋር ሲነሳ እንደነበረውም የግል ትምህርት ቤቶች አካባቢ ሊሆን ይችላል ቶሎ ለመክፈት ብለው ግብአቶችም ሳይሟሉ ወይም check ሳይደረግ ሊከፍቱ ይችላሉና ከዚህ አንጻር የተማሪዎችን ደህንነት ከመጠበቅ አንጻር የጊዜ ገደብ ሊቀመጥ አይገባም ወይ? ወይስ ማነው እንደ አጠቃላይ በሀገር አቀፍ ደረጃ በዚህ ጊዜ ትምህርት መከፈት አለበት ብሎ የቀን ተቆርጦ ሊቀመጥ አይገባም ወይ? አመሰግናለሁ።
ምርጫን በሚመለከት የምርጫ ቦርድ ትክክል ነው። ምርጫ ቦርድ መጀመሪያ በጉዳይ ላይ መክሮ ከወሰነ በኋላ በዛ ነው ምርጫው እንዲራዘም የተደረገው። አሁን ወደ ስራ ሲገባ የምርጫ ቦርድ ዝግጁነት ምን ይመስላል? አምናም ቢሆን ነሐሴ 23 ይካሄዳል ለተባለው ምርጫ አስፈላጊ ግብአቶች ሁሉ የተሟሉ እና ዝግጅት የተደረገ እንደነበረ ይታወቃል። መሀል ላይ የያዘን ምንድን ነው? ምርጫ ቦርድ እንደምታውቁት ተጠሪነቱ ለሕዝብ ተወካዮች ምክር ቤት ነው። መሀል ላይ የያዛቸው ምንድን ነው? አንደኛ ወደ 50 ሺህ የሚጠጉ ምርጫ ጣቢያዎች አሉ። 50 ሺህ ምርጫ ጣቢያዎች ላይ ሶስት ሶስት አስፈጻሚዎች ይኖራሉ። ለዚህ የሚያስፈልገው 150 ሺህ ሰው ነው። እንግዲህ ጣሊያንና ስፔን ላይ ያን ያክል ሰው በሚረግፍበት በዛ ሰዓት ላይ ሰው እንኳን እዚህ አዲስ አበባ ከተማ ላይ እኮ እኔ 30 40 ደቂቃ ከቤት ተነስቼ እዚህ ቢሮ ለመምጣት የሚፈጀኝ እኮ በ5 ደቂቃ ነው የሚደርሰው። የዛን ጊዜ መንገዱ ሁሉ ክፍት እንደነበረ ሁላችሁም ታውቃላችሁ። የነበረውን ስጋትም ፍርሃትም ማለት ነው። በዛ ሰዓት የምርጫ ቦርድ staff ም ገብቶ መስራት ስላልቻለና ሰው ማሰባሰብ ስለማይቻል በእንደነዚህ 50 ሺህ ጣቢያዎች የሚሆን ሰው ለይቶ አሰልጥኖ አድርጎ ማሰማራት የሚቻልበት ሁኔታ ምንም አልነበረም። የክልል ምርጫ ጣቢያዎችንም ለማደራጀት፣ ምርጫ office ኦችን ለማደራጀትና ለማሰልጠን፣ ለማንቀሳቀስ፣ ከቦታ ቦታ ለማንቀሳቀስ አልተቻለም። እንዲሁም የሕዝብ ተወካዮች ምክር ቤት መጀመሪያ የአስቸኳይ ጊዜ አዋጅ ከመደንገጉ በፊት መጀመሪያ የደነገገው የትግራይ ብሔራዊ ክልላዊ መንግስት ምክር ቤት ነው የደነገገው። ስለዚህ ክልሎችም ወደዛ እርምጃ ስለገቡ ምርጫ ቦርድ ምንም እንቅስቃሴ ማድረግ አልቻለም እንጂ አስፈላጊው ግብአት ህትመቶች ሁሉ የተዘጋጁ እንደነበረ ይታወቃል። ስለዚህ አሁን በመመሪያዎች ዝግጅትም በአሰራር ስርዓቶች ዝግጅትም አስፈላጊው ነገር የተዘጋጀ ስለሆነ ከውሳኔው በኋላ ደግሞ ፌዴሬሽን ምክር ቤት የወሰነው ውሳኔ ምንድን ነው የሚለው? ህዝብ ተወካዮች ምክር ቤት ምርጫ እንዲካሄድ ከወሰነበት ቀን አንስቶ ከ9 ወር እስከ አንድ ዓመት ነው፣ 12 ወር ነው የሚለው። አሁን በቂ ጊዜ ይህን ለማድረግ ስላለ ለዚህ የሚያስፈልገውን የምርጫ ስነ ምግባር ደንብ ካዘጋጁ በየደረጃው ከአሁኑ ጀምሮ እንዳልኩት የድርጊት መርሃ ግብር አዘጋጅተው ከተፎካካሪ ፓርቲዎች ጋር ተወያይተው ወደ ስራ መግባት አለባቸው። በቂ ጊዜም ያለ ስለሆነ ማለት ነው እና ልምድም የተገኘበት ስለሆነ፣ ስለዚህ ምርጫ ቦርድም በእነዚህ ውሳኔዎች ላይ፣ በነገራችን እነዚህ ውይይቶች በሚካሄዱበት ጊዜ እንዲሳተፉ ተደርጓል። ውይይቶቹ ላይ ግንዛቤ እንዲያገኙ፣ ምን የተነሳ እንደሆነ እነሱም የሚሰማቸውን ጥያቄ እንዲያነሱ ለዝግጅት እንዲረዳቸው ሁሉ ተደርጓል። ስለዚህ ሁሉም አካል እየተሳተፈ የሄደበትና ለዚህ የሚሆንም ዝግጅት እያደረጉ ያሉ ስለሆነ ማስኬድ እንችላለን ለማለት ነው። ከመስከረም 30 በኋላ መንግስት የስልጣን ዘመኑ ያበቃል ተብሎ የሚነሳው በመጀመሪያ ደረጃ ሁላችንም በዚህ ሀገር ላይ ተቋማትም ግለሰቦችም በመጀመሪያ ደረጃ የምንገዛው አሁን ባለው ስራ ላይ ባለው ህገ መንግስት ነው። ይሄ ነው ኮንትራቱ። በህዝብና በመንግስት መካከል ያለው ኮንትራት ይሄ ነው። ስለዚህ ሁሉም አካል ህገ መንግስቱን የማክበርና የማስከበር ግዴታ አለበት። ህገ መንግስቱ ይሄን ይደነግጋል። ስለዚህ ያን ማክበር አለብን ነው አንደኛ። ሁለተኛው ህገ መንግስቱ ያቋቋማቸው ተቋማት አሉ። በህገ መንግስቱ የተቋቋሙ ተቋማት አሉ። እነዚህ ተቋማት ህጋዊ ስርዓታቸውን ተከትለው የሚወስኑትን ውሳኔ መቀበል ነው። እነዚህ በጣም መሰረታዊ ነገሮች ናቸው። ይሄም ደግሞ ህገ መንግስቱን ጭምር ማክበርም ነው። ለምሳሌ የህዝብ ተወካዮች ምክር ቤት የሚወስነው ውሳኔ በህገ መንግስቱ የተሰጠውን ስልጣን ተከትሎ ነው የሚወስነው። የፌዴሬሽን ምክር ቤት የሚወስነው ውሳኔ በህገ መንግስቱ የሰጠውን ስልጣን ተከትሎ ነው የሚወስነው። የህገ መንግስት አጣሪ ጉባኤ የሚሰጠውን ምክር ሀሳብና ውሳኔ ሀሳብ የሚሰጠው በህገ መንግስቱ የሰጠውን ስልጣን ተጠቅሞና ያን አግባብ ተከትሎ ነው የሚፈጽመው። ብሔራዊ ምርጫ ቦርድ በህገ መንግስቱ አንቀጽ 102 ላይ በሀገራችን በፌዴራልና ክልል ምርጫዎችን ለማከናወን ገለልተኛ የሆነ ምርጫ ቦርድ እንደሚቋቋም ህገ መንግስቱ አስቀምጧል። ስለዚህ መጀመሪያው ህገ መንግስታችንን ሁላችን ማክበር፣ ሁለተኛው በህገ መንግስቱ መሰረት የተቋቋሙ ተቋማትን ማክበር፣ የሚወስኑትን ውሳኔ መቀበልና ተግባራዊ ማድረግ። ውሳኔዎች ለእኛ ሲመቹ የምንቀበል፣ ለእኛ ሳይመቹ ሲቀር የማንቀበል ውሳኔ የሚባል ነገር የለም። ተቋማት የወሰኑትን ውሳኔ ማክበር ነው። አግባብ ያለው ቅሬታ ያለው አካል ህጋዊ ስርዓቱን ተከትሎ ብቻ ነው መሄድ ያለበት ማለት ነው። ስለዚህ ህገ መንግስታዊ ስርዓቱን ተከትሎ የተወሰነ ውሳኔ ነው የመንግስት ስልጣን ይሄ ምርጫ በኮሮና ቫይረስ ወረርሽኝ ጊዜ ማከናወን እንደማይቻል በደንብ ታይቶ ማለት ነው። ውሳኔው በሚወሰንበት ጊዜ የነበርንበትን ዓለም አቀፋዊ ሁኔታ ሁላችንም የምናውቀው፣ ሁላችንም ኢትዮጵያ ህዝቦች በሁሉም ክልል ያለው ህዝብ የሚያውቀው ነው። ይሄ ማንንም ለመጥቀምም ማንንም ለመጉዳትም የተሰራ ስራም አይደለም። እርግጠኛ መሆን ያለበት የሀገራችን ህዝብ ይሄ ነው። ማንንም ለመጥቀም ለመጉዳት የሚሰራ ስራ አይደለም። መንግስት የህዝብን ደህንነት የመጠበቅ ህገ መንግስታዊ ግዴታም አለበት፣ ኃላፊነትም አለበት። ይህን ማድረግ ነበረበት። አንዳንዴ አይ እንደዚህ ስልጣን ላይ ለመቆየት ተብሎ ነው እንደዚህ የተራዘመው ይባላል። በሰዓቱ የነበርንበት ሁኔታ ሁላችንም ስለምናውቀው ማለት ነው። ምርጫን ለማከናወን መንግስትም ዝግጁ ነበረ። የህዝብ ተወካዮች ምክር ቤትም ያለን ክትትልና አጠቃላይ እንትን ሂደት ይህን ይመስል ነበር። እንዲሁም እኛ ምርጫው እንዲከናወን ተጠሪነታቸው ለህዝብ ተወካዮች ምክር ቤት ስለሆነ ምርጫ ቦርድ እኔም ስለሆንኩ በቅርብ የሚከታተለው ምርጫው እንዲካሄድ ከፍተኛ ጫና አድርገንባቸዋል። ነገር ግን ከነሱም አቅም በላይ ነው የሆነው። ይህን እያየን ምንም ማድረግ የሚቻልበት ሁኔታም አልነበረም። ስለዚህ መንግስትም ይሁን ገዢው ፓርቲ ይሁን ምርጫ እንዲራዘም ብሎ ያደረገው አንዳችም ነገር የለም። ይህም በጣም እርግጠኛ መሆን ያስፈልጋል። ከዚህ በመነሳት ህጋዊ ስርዓቱን ተከትሎ ምንድን ነው ማድረግ ያለብን? እዚህ ቤት በደንብ መክረናል። የህግ ባለሙያዎችን ይዘን በደንብ መክረናል። ምንድን ነው የምናደርገው? የዚህ አይነት ነገር ተከስቶ አያውቅም በእኛ ሀገር። ወረርሽኝና ምርጫ በአንድ ጊዜ መጣ። ምንድን ነው የምናደርገው? የትኛውን ነው የምናስቀድመው? ለዚህ የሚፈቅደው ሂደት ምንድን ነው? ምን አማራጮች አሉ? የሚለውን ነገር በደንብ ለማየት ነው ጥረት ያደረግነው። በዝርዝር በዝርዝር በጣም ጊዜም ተወስዶ ብዙ ባለሙያዎች ተሳትፈው፣ በነገራችን ላይ አብዛኛዎቹ ባለሙያዎች የከፍተኛ ትምህርት መምህራን ናቸው፣ ዩኒቨርሲቲ ፕሮፌሰሮች ናቸው፣ ህግ ባለሙያዎች ናቸው። አብዛኛው ከሀገር ውጭም ያሉ ሀገር ውስጥም በተለያዩ በህግ ስራ ላይ በተለይ በማማከር ስራ ላይ የሚሰማሩ ሰዎች ናቸው። ሁሉም የተሰባሰቡት ከሞላ ጎደል ማለት ነው። ኢትዮጵያውያን ይህን ሀገር እንዴት እናሻግር የሚለው ላይ እኔ ትልቅ ነገር ያየሁት የኮራሁትም ማለት ነው። ምንድን ነው ይህን ሀገር የምናደርገው? አሁን ይሄ ተከስቷል፣ ምንድን ነው የምናደርገው? መፍትሄው ምንድን ነው የሚለው ላይ ነፃ ሆነው የሚሰማቸው በጣም ነፃ ሆነው እንግዲህ ይህን በተለያየ መንገድ በፖለቲካ እንትን መዘርዘር እና መጎተት የለብንም ነው እኔ ብዬ የምወስደው። ምክንያቱም አገርና ሕዝብ ከማናችን በላይ ስለሆነ ከኛ ፖለቲካ ስልጣን አገር ይበልጣል። ይሄ ሀገር ለዘመናት በኢትዮጵያውያን መስዋዕትነት ተጠብቆ እንዲሄደ ሀገር ነው። ሀገር ውስጥ ያለው ችግር በዙሪያችን ያለው ችግርም በደንብ በጥንቃቄ መክረም መያዝ አለብን። ታስታውሱ እንደሆነ የህዳሴ ግድብ issue በዚህ ወቅት ላይ በጣም ከፍተኛ ጥያቄ የነበረበት issue ነው። ከፍተኛ ጫናም የነበረበት ጉዳይ እንደነበረ ታውቃላችሁ። ብዙ ርብርብ አድርገናል። ህዳሴ ግድቡ መልክ እንዲይዝ፣ የመጀመሪያ ሙሌትም ውሃ እንዲይዝ ለማድረግ በጣም ርብርብ ተደርጓል። ሁለተኛ በዲፕሎማሲም የህዝብ ተወካዮች ምክር ቤትም ጠቅላይ ሚኒስትር ጽሕፈት ቤትም ውጭ ጉዳይ ሚኒስቴርም ከፍተኛ ጫና ለመፍጠር ጥረት ተደርጓል። በዓለም አቀፍ ተቋማት ላይም መንግስታት ላይም ሁሉ ላይ ማለት ነው። ያን አድርገን እዚህ ደረጃ መድረሳችን ትልቅ ስኬት ነው። ስራ ውስጥ የነበረን ሰዎች ሂደቱን በሙሉ ስለምናውቀው ማለት ነው። በዛ ወቅት ሆነን ነው ይሄን ነገር ምንድን ነው የምናደርገው? ይሄ የኃላፊነት ጉዳይ ነው። በነገራችን ላይ ይሄው እንደ ስልጣንና የፖለቲካ እንትን ጉዳይም አይደለም። ሀገርና ሕዝብን የማስቀጠል issues ጉዳይ ስለሆነ ማለት ነው። ስለዚህ በዛ ሁኔታ ውስጥ ሆነን በጥንቃቄ ተመርቶ የፌዴሬሽን የህገ መንግስት አጣሪ ጉባኤም አይቶ ፌዴሬሽን ምክር ቤትም መክሮ የወሰነው ውሳኔ ስለሆነ ሁላችንም ለዚህ ተገዢ ሆነን አክብረን ነው የምንሄደው ማለት ነው። ስለዚህ መስከረም 25 መስከረም 30 የሚባል ነገር የለም። በዚህ መወሰድ አለበት ለማለት ነው። የሚኒስትሮችን ሹመት በሚመለከት ሚኒስትሮች ሹመት ሚኒስትሮቹ ሹመታቸው እንዲጸድቅ ለሕዝብ ተወካዮች ምክር ቤት የሚያቀርበው ህገ መንግስቱ መሰረት ጠቅላይ ሚኒስትሩ ያቀርባል። አሁን ሰሞኑን የነበረው ሹመት ላይ የሚነሱ ጥያቄዎችንም እኔም ስለሰማው በተለያዩ ሚዲያዎች የሚጻፉ ነገሮችም ስላየው ጥሩ ጥያቄ ነው የተነሳው። የህዝብ ተወካዮች ምክር ቤት ዝግ ስለነበረ ጠቅላይ ሚኒስትሩ ህዝብ ተወካዮች ምክር ቤት እኔን አፈ ጉባኤ ስለሆንኩ ጠይቀው እንደዚህ አይነት ክፍተቶች ስላሉ አመራር ማሟላት እንፈልጋለን፣ እንዴት ማድረግ ይቻላል ብለው ጠይቀው እሺ ደብዳቤውን ጻፉና ላኩልን። በመጀመሪያ ደረጃ ሰዎቹ ከመሾማቸው በፊት ደብዳቤው እዚህ ህዝብ ተወካዮች ምክር ቤት አፈ ጉባኤ ጋር መጥቶ እኔ ደግሞ ላለው ምክር ቤት አባል በሙሉ ደብዳቤውን አሰራጭቼ ምክር ቤቱ ዝግ ስለሆነ አሁን ስራ መሰራት ስራ መቆም ስለሌለበት አሁን ሪፎርም ላይ የለውጥ ስራ ላይ ስላለን ስራ መጀመር ስላለባቸው ይሄ እንዲታወቅ ብዬ ለሁሉም አሰራጭቼ ሁሉም በታብሌቱ ላይ እንደምታውቁት የምክር ቤት አባላት ሁሉም አጀንዳ የሚያገኙት በታብሌታቸው ላይ ነው። ሁሉም አንብበውት ስለነበረ ይሄ ነው ሹመቱን በምናጸድቅበት ጊዜ ችግርም ያልተፈጠረው ቀደም ተብሎ ለአፈ ጉባኤም የተገለጸ በደብዳቤም የተላከ ያም ደግሞ አባላት እንዲያውቁት የተደረገ በመሆኑ ምክር ቤቱ ስራ ላይ ስላልነበረ ስራ እንደዚህ አስቸኳይ ጊዜ አዋጅ አስቸኳይ ስብሰባውን ስናደርግ በመሀሉ ማጽደቅ ስላለብን ብለን ነው ትናንትና የሚኒስትሮችን ሹመትም ያደረግነው። ይሄ ስርዓት ተከትሎ የተፈጸመ እንደሆነ ግንዛቤ እንዲኖር ለማለት ነው። ትምህርትን ብንወስድ ትምህርትን በሚመለከት የትምህርት ተቋማት ምን ምን ዝግጅቶችን ማድረግ እንዳለባቸው የጤና ሚኒስቴርና ትምህርት ሚኒስቴር እና ሳይንስና ከፍተኛ ትምህርት ሚኒስቴር በጋራ መመሪያ አዘጋጅተዋል። ስለዚህ ይህን መመሪያ ተግባራዊ በትክክል መደረጉን አንደኛ ትምህርት ተቋማት ለዚህ ዝግጁ መሆናቸውን በየደረጃው ያለው የጤና ተቋም ያረጋግጣል። ይሄ ትምህርት ቤት ይሄን አሟልቷል፣ ይሄን አሟልቷል፣ ግብአት መሟላት ያለበት ይሄ ነው፣ በፈረቃ መሰራት ያለበት በዚህ በዚህ መልኩ ነው ተብሎ በመመሪያ የተቀመጠው መሰረት ይሄን ያክል ተማሪ ነው በአንድ ክፍል ውስጥ መገኘት ያለበት ተብሎ ተቀምጧል። ስለዚህ ያክል ተማሪ ብቻ መቀመጡን ያረጋግጣል። ጤና ይህን የማረጋገጥ ኃላፊነት አለበት ማለት ነው። ጤና ይሄን አድርጎ በእያንዳንዱ ተቋም certified መሆን አለበት ማለት ነው። ልክ በእኛ ሀገር ሁላችሁም እንደምታውቁት ከዚህ ቀደም ለምሳሌ የአገልግሎት ሰጪ ተቋማት ሬስቶራንቶች፣ ምግብ ቤቶች የሚመለከት አስፈላጊውን ነገር ማሟላታቸውና ንጽህና መጠበቃቸውን ጤና ያረጋግጣል። በየደረጃው ያለው ያን certify ያደርጋል። ያን ሲሆን ፈቃድ እንኳን የሚያገኙት ማለት ነው። አሁን ትምህርት ተቋማት በዚህ ደረጃ ህጻናት ልጆቻችን ወደ ትምህርት ቤት ገበታ ከመግባታቸው በፊት ይሄ ነገር መሟላቱን ለዚህ የሚያስፈልገው ነገር መቀመጡን ማረጋገጥ አለባቸው ማለት ነው። ስለዚህ በዚህ መልኩ ውይይትም የተካሄደ ስለሆነ ምክር ቤቱ በነገራችን ላይ የአስቸኳይ ጊዜ አዋጅ መርማሪ ቦርዱን በየደረጃው በሚያደርገው ክትትል በየጊዜው ሪፖርቶች እየቀረቡ እየተገመገመ ስለሚሄድ፣ ሁለተኛ ጤና ሚኒስቴርም ካቀረበ በኋላ እነዚህ ተቋማት በሙሉ ተጠርተው ውይይት ተካሂዷል። እዚህ ዝግጅታቸው ምን ላይ ነው ያለው ነው። ሁለቱም ቋሚ ኮሚቴዎቻችን የሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴና የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በጋራ በመሆን ትራንስፖርት ሚኒስቴር፣ ትምህርት ሚኒስቴር፣ ሳይንስና ከፍተኛ ትምህርት ሚኒስቴር፣ ባህልና ቱሪዝም ሚኒስቴር ሁሉም ተገኝተው በዝርዝር ውይይት ተካሂዷል። ዝግጅታቸው ምን እንደሆነ፣ ምን እንደተዘጋጁ፣ ምን እንዳለ፣ አሁን ምን እንደሌለ ታይቷል ማለት ነው። ጤና ሚኒስቴርም ባለበት። ስለዚህ ይሄን በየደረጃው እነዚህ ተቋማት ለዚህ ብቁ መሆናቸውን የማረጋገጥ ኃላፊነት የጤና ሚኒስቴር ኃላፊነት ይሆናል። ይሄ በአዋጅ ደግሞ ስልጣን ተሰጥቶታል። ሁለተኛ ከዚህ በመቀጠል የእኛ ቋሚ ኮሚቴ ክትትል ያደርጋል። ትምህርትን በሚመለከት ትምህርትን የሚከታተለው ቋሚ ኮሚቴ ክትትል ያደርጋል። ባህልና ቱሪዝም በሚመለከት፣ ስፖርትን በሚመለከት ያለው ቋሚ ኮሚቴ ክትትል ያደርጋል ማለት ነው። ትራንስፖርትን በሚመለከት ያለው አፈጻጸሙን የትራንስፖርት ቋሚ ኮሚቴ ያን የሚመለከተው ቋሚ ኮሚቴ ክትትል ያደርጋል ማለት ነው። በየጊዜው እነዚህ check እየተደረጉ ሪፖርት ይቀርባል። ተቋማት ተጠርተው ይገመገማሉ። ይሄ ሁለተኛ ይደረጋል። ሶስተኛው እናንተ ናችሁ፣ ሚዲያው። ሚዲያው እነዚህ የተቀመጡ አሰራሮች በምን አይነት መልኩ ተግባራዊ እየተደረጉ እንደሆነ በየተቋማቱ ተገኝቶ አይቶ መረጃውን ለህብረተሰቡ ተደራሽ ማድረግ አለበት። ከተቀመጡ አሰራር ውጭ የሚሰሩ ስራዎች መስተካከል ስላለባቸው ሚዲያ ደግሞ ትልቅ አስተዋጽኦ አለው። ስለዚህ በዚህ አይነት መልኩ ለመምራት ነው የታሰበው። ዝግጅቱን በዚህ መልኩ በደንብ check እየተደረገ ያለ ስለሆነ የተነሳው ጥሩ ነው ለማለት ነው። ጊዜ ገደብን ትምህርት ቤቶችን በሚመለከት የጊዜ ገደብ ትምህርት ሚኒስቴር መግለጫ ሰሞኑን ያወጣል። ትምህርት ሚኒስቴር በሚያወጣ መግለጫ መሰረት ትምህርት ተቋማት መገዛት አለባቸው። ትምህርት ሚኒስቴርና ከፍተኛና ሳይንስና ከፍተኛ ትምህርት ሚኒስቴር መግለጫ ያወጣሉ። ስለ አጀማመሩ አሁን እየመከሩ ስለሆነ መግለጫ ያወጣል። ሁሉም ይሄን የመንግስት ትምህርት ቤቶችም የግል ትምህርት ቤቶችም ይሄን መተግበር አለባቸው ማለት ነው። አስፈላጊው ክትትልም የሚደረግ ስለሆነ መተግበር አለባቸው። ሕግና ስርዓትን ተከትሎ ሁሉም መስራት ያለበት ስለሆነ ግን የትምህርት ስራችን መጀመር በጣም ወሳኝ ነው። እንደምታውቁት ባለፉት 5-6 ወራት ተማሪዎች ቤታቸውን የሆኑት፣ ይሄ ደግሞ በተማሪዎች ስነ ልቦና ላይም አጠቃላይ በሀገሪቱ ቀጣይ ሂደት ላይም የሚፈጥረው ጫና በጣም በጣም ከባድ ነው። ስለዚህ ቅድም እንዳልኩት ጥንቃቄ እያደረግን የትምህርት ስራው መጀመር አለብን። ጊዜ ገደቡን ግን እንዳነሳችሁት ትምህርት ሚኒስቴር አሁን በሚሰጠው መግለጫ መሰረት ያን ተከትሎ ብቻ የግል ትምህርት ቤቶችም የመንግስት ትምህርት ቤቶችም ተግባራዊ ማድረግ አለባቸው። ለእኛም የሚመጣው መረጃ አንዳንዶቹ ትምህርት ተቋማት ትምህርት ሚኒስቴር የጊዜ ገደቡና ቀኑን ሳይቆርጥና ሳይወስን ስራ ጀምሯል የሚል እኛ ጋርም የመጣ ነው ያለው። ይሄን የሚያደርጉ ተቋማት ማቆም አለባቸው ነው አጭሩ መልስ፣ ማቆም አለባቸው ነው። የሳይንስና ከፍተኛ ትምህርት ሚኒስቴርና የትምህርት ሚኒስቴርም ይህን መከታተል አለባቸው። እኛም አስፈላጊውን ክትትል እናደርጋለን፣ በእኛ ቋሚ ኮሚቴ በኩል ማለት ነው። ያን ታሳቢ እናደርጋለን። የምርጫም አሁንም በአገራዊ ምርጫው በአንዳንድ ክልሎች ላይ ምርጫ ስለተካሄደ በመላው ሀገር ነው የሚካሄደው የሚለውን ቅድም በደንብ define አድርጌያለሁ። ህገ መንግስቱን ማክበር፣ ህገ መንግስቱ ያቋቋማቸው ተቋማትን ማክበር፣ የወሰኑትን ውሳኔ ማክበር ያስፈልጋል። ይሄ አስፈላጊ ነው። ስለዚህ መጨረሻ ላይም ፌዴሬሽን ምክር ቤት በድጋሚ ወስኗል። ምን ማለት እንደሆነ ምን ማለት እንዳልሆነ በደንብ ወስኗል። ይህን ሁላችን ማክበር፣ የፌዴሬሽን ምክር ቤት ውሳኔ እናከብራለን።
የምርጫ ቦርድ ውሳኔ እና ምክረ ሀሳብ እናከብራለን። የህገ መንግስት አጣሪ ጉባኤ የሚያቀርበውን ህገ መንግስቱን ተከትሎ የሚያቀርበውን እናከብራለን። እንግዲህ ተቋም የሚባለውና ስርዓት የሚባለው ይሄ ነው። በእልህ የሚሆን ነገር የለም። በስሜትም የሚሆን ነገር የለም። እንግዲህ በእልህ እንኳን አገር አንድ ቤተሰብም አይገነባም። ስለዚህ ተቋማትን ማክበር፣ ተቋም ከሌለ እኮ አገር የለም። በነገራችን ላይ ተቋም በተቋም እኮ የሚመራው። ስለዚህ ለተቋማት ግንባታ ተቋማት የሚወስኑትን ውሳኔ በማክበር አሁን 2012 ላይ አንድ ትልቅ ለውጥ ያየሁት ሁሉም ክርክር የሚካሄደው ክርክር በህገ መንግስቱ ዙሪያ ነው የሚካሄደው ክርክር። ህገ መንግስቱ እንደዚህ ይላል፣ ህገ መንግስቱ እንደዚህ አይልም። በጣም በነገራችን ላይ በጣም ነው ደስ የሚያለኝ። ምክንያቱም ሁሉም አካል አንድ ሰነድ አለ፣ ህገ መንግስት የሚባል የበላይ ሰነድ አለ፣ ህግ አለ። ይሄ የህግም የፖለቲካም ሰነድ ነው። የምንገዛው በዚህ ነው። እስክናሻሽል ጥያቄዎች ቢኖሩ በህገ መንግስቱ ላይ የሚነሱ ጥያቄዎች ስላሉ እነዚህ ጥያቄዎች ቢኖሩም እነዚህ ጥያቄዎች እስኪሻሻሉ መክረን በጋራ ተወያይተን መልክ እስክናስይዝም ድረስ ቢሆን ባለው ህገ መንግስት ተገዢ መሆን ስላለብን ውይይቶች ሁሉ እዛ ዙሪያ ላይ የነበሩት። ይሄ ትልቅ ነገር ነው። ህገ መንግስቱን ማክበርን ማስከበርን ህገ መንግስታዊ ጉዳዮችን በሚመለከት ደግሞ በሀገራችን በህገ መንግስታችን መሰረት የፌዴሬሽን ምክር ቤት ሁሉም የሀገራችን ህዝቦች ብሔር ብሔረሰቦች የሚሳተፉበት ምክር ቤት ተቋቁሟል። ስለዚህ ይሄ ተቋም ተጠናክሮ ስራውን እንዲሰራ ቀጣይ ተቋማትም እንደዚህ የተጠናከሩ እንዲሄዱ የፍትህ ስርዓቱም እንደዚሁ ሁሉም ተቋማት ተጠናክሮ ከሄዱ እኮ ዜጋ ሁሉም በህግ ፊት እኩል ነው። ቅሬታ ያለው አካል ካለ ቅሬታውን ያነሳል። በህግ የተበየነውን ነገር ተግባራዊ ያደርጋል ማለት ነው። ይግባኝ ያለው ሰው እኮ ይግባኝ ነው የሚለው። ስለዚህ ሁላችንም ህገ መንግስቱ ማክበር አለብን። ደግሜ እምላለሁ ህገ መንግስታዊ ያቋቋማቸው ተቋማት ውሳኔዎችን ማክበር አለብን። ይሄ ማለት ደግሞ ዞሮ ዞሮ ህገ መንግስቱን አጠቃላይ ማክበር ነው። ስለዚህ ምርጫውን በዚህ መልኩ የምናስፈጽም ሀገራዊ ምርጫ ነው የሚካሄደው፣ የምናስፈጽም ይሆናል ማለት ነው።